በሺዎች የሚቆጠሩ ኢትዮጵያውያን ሕይወትን የቀጠፉ በርካታ ወረርሽኞች በታሪክ ተመዝግበዋል። የንዳድ በሽታ፣ ተስቦ፣ ፈንግል፣ ፈንጣጣ፣ የቅርብ ጊዜው HIV ኤድስ ዋና ዋናዎቹ ናቸው። አሁን ደግሞ በዓለም አቀፍ ደረጃ ስጋት የሆነው ኮሮና ወይንም ኮቪድ-19 የተባለው ወረርሽኝ ነው። ኢንፍሉዌንዛ ከዚህ ቀደም በዓለም ላይ በተለያዩ ጊዜያት በርካታ ሞት አስከትሎ አልፏል። በኢትዮጵያም ታሪክ አለው። አሁንም በቅርብ ዓመታት መልኩን እየቀያየረ መምጣቱ ጨርሶ አለመጥፋቱን ያሳየናል። ዛሬ በቅዳሜ ጨዋታ ስለ ኢትዮጵያ የወረርሽኝ ታሪክ እነ ተስቦ፣ ፈንግል፣ ንዳድ የተሰኙት የበሽታ አይነቶች በኢትዮጵያውያን አኗኗር ላይ ምን አስከተሉ፣ ስነ ቃሉ፣ ትውፊቱ፣ ታሪኩ ምን ያስተምረናል በሚለው ላይ እንዲያጫውቱን በኢትዮጵያ የሕክምና ታሪክ ላይ ጥናት ያደረጉትን በተለይም በስጋ ደዌ ሕመም ላይ አተኩረው ያጠኑትን ዶክተር መሰለ ተሬቻን ጋብዘናል። አድማጮቻችን፣ ዶክተር መሰለ ከዚህ ቀደም የጨዋታ እንግዳችን ነበሩ። ጤና ይስጥልን አድማጮቻችን፣ የእረፍት ቀናችሁን ከኛ ጋር ስለምታሳልፉ ደስ ይለናል። ተመልሰን በጤና እንድናገኛችሁ እንፈልጋለንና ራሳችሁን ጠብቁ። ሸገር 102.1 የእናንተ ሬዲዮ። ምናልባት እንደዚህ አይነት ወቅቶች አስደንጋጭ ናቸው። አስደንጋጭ ስለሚሆኑ የሚያስቀሯቸው ልማዶች አሉ፣ አዲስ የሚያስለምዷቸው ነገሮች አሉ። የህዳር መታጠን እስከ ዛሬም ድረስ እንግዲህ አንዱ ሊሆን ይችላል። ይሄ የመንፈስ ነገር ከእሱ ጋር ማያያዝ አለ። ከህዳር በሽታ ጋር የተያያዙ ነገሮች አሉ።
አሉ፣ ነበሩን። በሌላው ዓለም እንኳን ብናይ ከቤት መስኮት ዲዛይን እስከ ከተማ planning ነው የለወጠው።
የ Spanish flu።
ድፍን የምዕራብ ሰው panic የሚያደርግበት የሚፈራው ክፉ ጊዜ ነው። The whole memory ያቸው ውስጥ አለ። ሰውን ከመጨበጥ ሰውን እንደ ባክቴሪያ ሰውን ማራቅ ራሱ እንደ እንትን እንደ ጸባይ የፈጠረ ነው። ከዛም በፊት ይሄ ያላቸው እነሱ በ bubonic plague ም በሌላውም እንዲ develop እያደረጉት የመጡት ነው። በእኛም ሀገር ይሄ ነገር ያን ያህል መገፋፋት አልፈጠረም። ያን ያህል መገፋፋት አልፈጠረም። ሬሳ እንደፍር ነበር። ሬሳን ፈራን። ፈረስ በጋሪ ላይ ያለችው አዲስ አበባ ላይ ያለችው መንገድ ትንሽ ነች። እዛችም ላይ ሆነ ከሁለት ሬሳ ጋር ሆኖ በጋሪ መሄድ common ነበር እና የሞተን ሰው በእርግጥ ከዛም በፊት እንፈራ ይሆናል ወይ እንትን፣ ግን እዚህ ላይ more የፈራንበት more አዎ፣ አንድ ሁለተኛ የቀብር ስርዓታችንም ላይ ራሱ የቀብር ስርዓታችን በፊት አርቀን አንቀብርም ወይም በዚህ ጊዜ ይሄ ችግር በመጣብን ጊዜ ሰው የለም አንቺው ራስሽ ሄደሽ ነው የምትቆፍሪው።
ከበሽታ ጋር። የሚቆፍር።
ሳይ ጊዮርጊስ ትቆፍሪና ተመልሰሽ ስትመጪ ሁለት ሰው ተቀብሮበት ነው የምትደርሺው። ሰው ስለሌለ ማለት ነው ሬሳውን ይዘሽ ስትመጪ። አንድ እሱም ይሄም ነገር የፈጠረው ሊሆን ይችላል። ግን ከዛም በፊት ሳይኖርብን አይቀርም። ይሄ አንትን አንደኛ ሰው እንደሞተ ወዲያው አንጠልጥለን ሄደን ስለምንቀብር 2 ሰዓት ሳይሆን ያቺ ውስጣችን ምናልባት የሰውዬ አልሞተም ይነሳ ይሆናል የሚለው ፍራቻም ሊሆን ይችላል። ግን 6 ኢንች ነው depth ኡ የነበረው። The whole አዲስ አበባ ውስጥ ያሉት አምባሳደሮች ሆ ብሎ ወጡ። ኤምባሲ ዘግተው እንወጣለን አሉ። ቀብራችሁ threat ነው፣
በደንብ ተቆፍሮ ይቀበር ነው።
ይሄን መለወጥ ከቻላችሁ ቻላችሁ፣ ካልቻላችሁ we need to leave፣ ይሄ ምንም እንትን የምንልበት ጊዜ አይደለም አሉ። አዋጅ ወጥቶ ጥልቀቱ ተነግሮ እንዴት እንደሚቀበር ተነግሮ plus ደግሞ እነኚህ መሀል መሀል ያሉት ቤተ ክርስቲያኖች ላይ እንዳይቀበር ወደ ዳርቻ ወጣ ወጣ ወዳሉት ወደ እነ ቀጨኔ ወይ ወደ እነ እንትን እንደዚህ ወደ ዳርቻ ወደ ሆኑት በዛ ዘመን ዳርቻ ነው ምልሽ እንዲሆን ተወሰነ። አንዱ ይሄ ነው። ሁለተኛው እዚህ እነ እንትናም ላይ የምታዩ መርስኤም ላይ አለቃ ኤልያስም የእንትና መዋለ ዜና ጸሐፊ በሽታው እንዳልኩሽ እርጉዞችን የገደለው ልጆችና ሽማግሌዎችን አልነካም እና መቼም እስኪጠና ድረስ አስለቃሽ አሁንም አልቀረም። ሲጠና ነው አስለቃሽ ጨርቄን ማጌን ብሎ የጠፋው። እና የህዳር በሽታ ገዳይ ነው አባሮ ለሕፃን ራርቶ ሽማግሌ አክብሮ ከጎልማሳ ተዋጋ ጠንክሮ ብላ አስለቃሽ አስለቀሰች ብለው አለቃ ኤልያስ ጽፈዋል። አሁን እንዲህ ያለ ወረርሽኝ ሲመጣ ያው ይኖራሉ ብለን አናስብ። ግን የመጀመሪያው early እንትን ላይ በጣም ጎልማሳ የሆነውን አፍላውን ነው። እኛ ሀገር ብቻ አይደለም ይሄ ግን ሌላውም ሀገር ነው። ይሄ ደግሞ ሁል ጊዜም አይደለም። እጨጌ ወልደ ጊዮርጊስም ሞተዋል። እሳቸው እኮ ትልቅ ናቸው። ለሁሉም common science ላይሆን ይችላል። ግን አብዛኛው 80% የገደለው ወጣቱ፣ ሽማግሌዎቹ immunity አላቸው። ልጆቹ immunity ወዲያው develop ለማድረግ ቻሉ። ይሄኛው ክፍል ግን በመሀል ተገኘ እና ያንን ክፍል ነው በይበልጥ የገደለው። እና አንዱ memory ያችን ይሄ ነው። ሁለተኛው memory ያኔ የተማረው ራሳቸው መርሳይም ሆኑ ሌላው grippe አሉት እንትን አሉት ምናምን ሲሉ አሁን እንትን ያነበብሽው ምንድን ነው cause ኡ የዚህን በሽታ ምንድን ነው ያስከተለው ሲሉ የተጠራጠርኩትም አንዱም እሱ ነው። ጦርነቱ ላይ mustard gas ወይ ደግሞ ሌላ እንትን ስለተጠቀሙ ያ በንፋስ መጥቶብን ነው የሚል እምነት ነው። የንፋስ በሽታ ተባለ በኋላ ላይ። አሁን አንዳንድ ቦታዎች ላይ በኦሮምኛም ስትሄጂ በሌላውም የንፋስ በሽታ ነው። የህዳር እንትን አይደለም። የህዳር በጣም tricky፣ በኋላ memory ያችንን ይሄ ብዙ ልንማርበት የሚገባውን memory ያሳሳተ የህዳር ህዳር የታጠነው በዚህ ምክንያት አይደለም።
አይደለም።
አይደለም። ከዛም በፊት ህዳር ይታጠናል። የህዳር ሚካኤል ጊዜ ጥቁር ጤፍ የሚደርስበት ነው። በዚህ በኦሮሞ እንትን ገለታ የምታቀርቢበት ነው። ማሳ ውስጥ ሆነሽ የመጀመሪያው ጥቁር ጤፍ ምርት የሚገባበት ጊዜ ነው እና ማሳ ውስጥ ሆኖ ይታጠናል። ይህንን ንጉሥ ሳህለ ስላሴን የጎበኙ እነ ክራፍት፣ ኢዘንበርግ፣ እነ ሌሎቹም witness አድርገውታል። ሸዋ ላይ it was there፣ እዚሁ የነበረ ነው። ከባዱ የጥፋት ጊዜ በሚካኤል እና በማርያም መሀል ነው ህዳር ውስጥ። ከዛ easily associated ሆኖ አሁን ተብሎ የህዳር ሚካኤል እንትን ይሄ ድፎ ዳቦ ጥሩ እንትን ይሄ የኩበት ጭስ ምና ጥሩ አንድምታ ጥሩ impression እንዲኖረን ያሳሳተ ይመስለኛል።
የህዳር በሽታ ጋር
እንደውም ይሄ አይደለም፣ ይሄ የነበረ ነው፣ በፊትም የነበረ ነው።
ፊትም የነበረ ነው።
ብዙዎች observe አድርገውታል። ህዳር ይታጠናል። አዲሱ ምርት መድረሱን ማብሰሪያ ነው እና በጥቁር ጤፍ ነው እዚህ ሸዋ ውስጥ የሚጀምረው። ቀድሞ የሚደርሰው ጥቁር ጤፍ ነው። ነጭ ጤፍ ጥር ላይ ነው የሚደርሰው። አሁን ወደዚህ ወደ በቾ ወደ ምናምን ስትሄጂ ነጭ ጤፍ የሚደርሰው ጥር ላይ ነው። ቀድሞ የሚደርሰው ግን ጥቁር ጤፍ ግን ከዛ እንትን ይሄ አሁን መስኮት ላይ በፊትም እንደዚህ
መስኮቱን ትልልቅ ማድረግ ጀመሩ።
No, አትክፈትብኝ ንፋስ እንትን በሽታ መጣ በሽታ መጣ። በሽታ ራሱ ቃሉ ስያሜው ራሱ probably much shaped የሆነው ከዚህ እንትን በሽታ ማለት በሽታ ታን ስታጠብቂው በዚህ በሽታ በ smell የሚለው more ገላጭ ነው።
አዎ በማሽተት
ይሄ more ወደ ወረርሽኝ የሚያዘነብል ነው። More ወደ የቫይረስ ቅብብል በአየር ወደ የሚያዘነብል ነው። ግን በዚህ ጊዜ የመጣብን አንዱ ትልቁ እንትን ምንድን ነው? መስኮትን ጥርቅምቅም አድርጎ መዝጋት። የተለየ አየር ከገባ የበሽታ የውቃቢሽ የቆሌሽ እንትን ነው ተብሎ መታመን። በእርግጥ ይሄ በፊትም አለ፣ ግን በዚህ ጊዜ የበለጠ ስር የሰደደ ይመስለኛል። አሁን ባስ ላይ በር አታስከፍቺም፣
ታክሲም ላይ የለም።
በታክሲም ላይ የለም። ፍንፍን ማለት በዛ በፊት ወልደሽ ወይ ደግሞ ፈንጣጣ ሲያገኝሽ እንዲህ ተጋርደሽ የሰው ጥላ እንዳያርፍበት ይባላል። ጥላ ራሱ ሌላ ጥላ አንዳንድ ጊዜ ሴክስም ሊሆን ይችላል። ሴክስ ያደረገ ሰው አጠገብሽ መድረስ የለበትም እንትን ፈንጣጣ ታማሚ ሆነሽ እሱ ጥላ ይባላል።
አዎ ፀሐይ ላይ ቆይቶ የመጣ ሰው ይባላል ኩፍኝ።
ከደረሰ ጥላ ፀሐይ እንደ ምች አሁን ምች open air እንትን ነው። ግን በዚህ ጊዜ እኮ አዲስ አበባ ውስጥ እኔ አሁን እኔና አንቺ በምናወራበት ጊዜ አዲስ አበባ ውስጥ ሁለት መኪና ወይ ሶስት መኪና ነው ያለው አይደለ እንዴ?
አዎ
የንግስቷ ጣሊያኖች የሰጧቸው እና በጣም የተወሰነ እንትን ነው። ወደ አውቶሞቢል ወደዚህ ወደ public transport የጋራ እንትን ይሄን ነው በጣሊያን ጊዜ ነው እና ከጣሊያን ማግስት ነው ይሄ ነገር። አሁን መስኮት ዝጉልኝ ትልቅ issue እኮ ነው ለ tuberculosis ም ለሌላውም። እነኚህ memory ዎች እንዳሉ እነኚህ ነገሮች ላይ impact እንዳለ እናውቃለን።
የሚገርምህ ነገር HIV ኤድስም እንደዚሁ ሚጥሚጣና ቃሪያ ቶሎ ብሎ ወደሚያቃጥል ነገር የመሄድ ነገር አለ።
አዎ።
ዛሬም እኮ አሁንም።
No, ያኔም ራሱ እንትን አዲስ አበባ ላይ ከነበሩት ሐኪሞች ውስጥ አንዱ እኮ ዶክተር ፖል ሜረብ ነው። አጼ ሚኒሊክ ታመው ተቀጥሮ የመጣ እዚህ የቆየ።
አዎ
Unfortunately በዛ ወቅት እሱ አልነበረም እዚህ ኢትዮጵያ ውስጥ። ጦርነቱን በፈረንሳይ እንትን እናት ሀገሬ ጋር እዋጋለሁ ብሎ ሄደ። እዛ ሰንብቶ ነገሩ ካለፈ በኋላ ነው የመጣው እና እዚህ incident ላይ አልነበረም እንጂ እሱ ይዘግበው ነበረ እኮ፣ ሁለት መጽሐፍ ጽፏል። እዚህ ተመልሷል። እና የጣሊያን ወረራ እነ ዶክተር ካንም አሉ። ጣሊያን ወረራ ተደርጎ እሱ ራሱ አንድ important incident ነው። በዚህ እነኚህ ሊያስጠነቅቁ የሚችሉትን memory ዎቻችን የተፈረካከሱት በጣሊያን ጊዜ ነው።
ለምን?
Overwhelmed ሆነን ይሄ ቸነፈር ይሄ እንትን ይሄ ግርሻ ወይ ይሄ ወረርሽኝ እግዜር ነው ያመጣው። እግዜር ፈቅዶት ነው። በእኛ imagination በጊዜው ሰው ፈቅዶት አይደለም። ጣሊያን ጦርነት ላይ ሰው ፈቅዶት ሰው conspire አድርጎ 30,000 ሰው አዲስ አበባ መንገድ ላይ ሲታረድ panic ኡ ይሄኛው panic ያኛው ተፈጥሮ ያመጣውን አቅለን እንድናይ ሳያደርገን አይቀርም። አቅልለ ነው ከዚህ መውሰድ የሚገባንን lesson ከሰው ጋር ያለን contact በጣም በጣም ሊገራ ያልቻለ ነው።
አንዱ መግራት የነበረበት manner መፍጠር ነበረበት።
እንደ ሌላው ሀገር ነው የምትለኝ?
እንደ ሌላው ሀገር እንደምታዩ urban ኣችን እንትን ከተማ ዲዛይን ላይ አይምጣ፣ እሱ sophistication ይፈልጋል። ግን at least የእርስ በርስ ግንኙነታችን ላይ፣ ባህሪያችን ላይ የሆነ ለውጥ ማምጣት ነበረበት።
ባህሪያችን ላይ፣
ያንን ሊያመጣ በሚያስችል እንትን behavioral እንትን አለው፣ impact ይኖረዋል። ግን ከዛ በኋላ የገባንባቸው የመጡብን ከዛም 2 እጥፍ 3 እጥፍ የከፋ ሰው ሰራሽ የሆነ የነ ደብረ ሊባኖስ ጭፍጨፋ በአንድ ቀን 2700 ሰው በ conspiracy የታረደበት የተገደለበት እንትን ስናይ shock አረግን እና ይሄንን probably በዛ ምክንያት ረስተነው ሊሆን ይችላል። ግን ዋናው ጨዋታ በዚህ ጊዜ የነበረው ሰነድ ብሔራዊ ቤተ መንግስት ነው ያለው። Access አግኝተን ማየት አልቻለም እና ይሄንን ህብረተሰቡ እንዴት react እንዳደረገ፣ በሽታው ህብረተሰቡ ላይ እንዴት እንደተዋወቀውና እንዴት እንደተዛመተ፣ ምን ምን factor ኦች በምን mechanism ይሄንን እንትን ሊቆጣጠሩት፣ በዚህኛውም በምናወራው ነገር እንኳን ላይ የተሰጠ lesson ካለ፣ በተለይ የፈረንጆቹ ሐኪሞች ይህንን አንዴ ካወቁት በኋላ፣ ከአውሮፓ ጋር አንድ መሆኑን ካወቁ በኋላ ለምን fail እንዳደረግን እንኳን ማወቅ የምንችለው ብሔራዊ ቤተ መንግስት የጽህፈት ሚኒስቴር ሰነድ ጋር ስንደርስ ነው። አሁን እኛ የምናወራቸውን አንዳንድ ነገሮች የምናወራው ከሰዎች diary ዎች ተነስተን፣ አንዳንድ ደግሞ travel እንትኖች የጻፏቸውን ወይ ፓንክረስትም እንትን ያሏቸውን እንዲህ ይሄንን ሰብስበን ነው በዚህ መጠን ልንረዳ የምንታገለው።
የጻፏቸው
ወይ ደግሞ እነ መርስዔ ያዘን ወይ ሌሎቹም እንደዚህ በትውስታ የጻፉትን ወይ ደግሞ በ memoir level ያለውን ነው። ሰነዱ archive፣ ይሄ በጣም major issue ነው።
ለዛሬም ይጠቅመናል።
ለዛሬም በጣም በጣም የሚጠቅም እንትን ነበረው። Access ማድረግ easy አይደለም እና ማየት አልቻለም።
ሬዲዮ ጣቢያው ሸገር 102.1 ነው። የዛሬ እንግዳችን ዶክተር መሰለ ተሬቻ ስለ አገራችን የወረርሽኝ ታሪክ ያጫውቱናል። ዶክተር መሰለ፣ አሁን ደግሞ አሁን ላለው ጉዳይ፣ አሁን ለሚያሰጋን ለሚያስቸግረን ጉዳይ
ግን አሁን ይሄንንም እንደዚህ በእንደዚህ በንፋስ ፍራቻ፣ የተለየ new air movement ፍራቻ ምናምን እሱን notice እናድርግ እንጂ ከመንግስት ግን እንደ መንግስት ከጣሊያን ወረራ በፊት የነበረው የኢትዮጵያ መንግስት ብዙ ያልደረጀ፣ ማዕከላዊ መንግስቱ ያልጎለበተ ነው። ያ የሚጎለብተው ከጣሊያን ወረራ ማግስት ፍጹም centralized የሆነ ጦር ሰራዊት ያለው፣ የጋራ ተቋማት በጣም የተስፋፉበት፣ ከትምህርት ቤት ጀምረሽ እስከ ፖሊስ ሰራዊት እንትን ድረስ፣ በዛው ልክ ደግሞ እነ ቂጥኝም እነ ጨብጥም እንደልባቸው ውቤ በረሃን ያተራመሱበት ጊዜ ነው። ይሄ 1940s።
ለምንድን ነው ግን ሰዎች ውርዴ ነኝ ሲሉ የነበረው? ምን ማለት ነው?
ውርዴ ማለት ቂጥኝ ሶስት phase ነው ያለው እና መጀመሪያ ቦግ ይልብሻል። ስምንት አይነት ሆኖ ነው የሚመጣው። ስምንት ወይ ሰባት አይነት depending። ያንን ልዩነት የሚፈጥረው ያንቺ immunity ነው። ለባክቴሪያ ያለሽ ሰውነትሽ ያለው የ immunity ሽ level ከቂጥኝ ምስሬ እስከ ቂጥኝ ሰፋ ሰራዊቱ የሚባል አለ። ቂጥኝ ሰፋ ሰራዊቱ the whole የሰውነትሽን ውርር አድርጎ እንደው በፍጹም
ለሞት የሚያደርሰው ነው እሱ።
Well እንትን ለአንድ 2 ወር 3 ወር እንትን ይወጣልሽና ይረግፋል።
የተረፉ ሰዎች አሉ።
ያ ግን አይጠፋም። ውስጥ ውስጡን ይሄዳል። ወደ የት ይሄዳል? ወደ ነርቭ፣ ወደ ስትሮክ፣ ወደ ቁርጥማት ache and pains፣ ወደ ሌላው ይሄዳል። ያኔ ውርዴ ትባያለሽ። የመጀመሪያው እንትን የወረደለት ማለት ነው፣ ያለፈት ነው። የመጀመሪያው active እንትን የወጣለት ማለት ነው። ከዛ በኋላ ግን after effect ኡ በአንቺም ብቻም ሳይሆን በልጆችሽም ይሄዳል። 1950ዎች ውስጥ፣ 1960ዎች ውስጥ የነበሩ census ኦች የተደረጉ እንትኖች እንዳልኩሽ ነው። ፖሊስ ተደራጅቶ ሀረር ላይ ከጎንደር ሀረር ሲሄድ necessarily ሚስቱን ይዞ ላይሄድ ይችላል። ተማሪ ከሚያውቃት መንደር፣ ሰው ከሚያውቀው እንትን ወጥቶ እንዲህ urbanized የሆነ ቦታ ላይ፣ ከተማ ላይ ሲመጣ አስረሽ ምቺ ሆነ። ጠቅላላ ሌቱም አይነጋልኝን እንደው በ1950 ጽፎት ከሆነ ጋሽ ስብሐት ያን መጽሐፍ ስታዩ የቱን ያህል ያ እንትን ታስሮ የተፈታ እንትን እንደሆነ ማወቅ ትችያለሽ። ግን 85% አካባቢ ደርሶ ነበረ ኢንፌክሽኑ እና ያ disaster ነው፣ ቀላል እንትን አይደለም። አንድ እሱ ነው። ሁለተኛ በጣሊያን 5ቱ ዓመት ወረራ ጊዜ እንደዚሁ ደግሞ ከርክርም መጥቷል። ከዚያ በፊት probably ላናውቀው እንችል ይሆናል። ግን in terms of society አዲስ በሽታ ነው።
እሱም አዲስ በሽታ ነበር።
ከሱ በላይ tuberculosis ም አናውቅም። አሁን ለብዙ ሰው የማይመስለው በልዩ ልዩ ቦታዎች ወረቀትም ስናቀርብ ምናምን ማንጣጣመው tuberculosis ምሽሮ አለን። ምሽሮ ነቀርሳ አንዳንዴ የሚባለው እዚህ አንገት ላይ የሚወጣው ከጊዜ ወዲህ አሁን የ tuberculosis ዘርፍ ነው፣ የ tuberculosis ክፍል።
አንገት ላይ
ግን ይሄ የሳምባው የ pulmonary tuberculosis reported አይደለም። ዶክተር ላምቤ ሪፖርት አላረገውም። ሐኪም ወርቅነህም 20ኛው መቶ ክፍለ ዘመን ውስጥ የነበሩት እነ ሲንደር፣ እነ ካርል ሲንደርቪስትም፣ እነ ፖል ሜረብም፣ ፖል ሜረብ እንደውም experiment ሰርቶ እንዴት ነው አውሮፓ ላይ ፈረንሳይ ላይ 50% ሰው እየገደለ እነኚህ ሰዎች የሌላቸው ይህ በሽታ እንዴት ሊያጡ ቻሉ ብሎ census ሁሉ ወስዶ ምንም ይሄ ነው የሚለው ሊያገኝ አልቻለም። ከ pneumonia ጋር confused የሆኑ የተወሰኑ እንትን ከጠረጠራቸው ውጭ የደመደመው ምንድን ነው? አንደኛ ፀሐይ ላይ ዝም ብለው ኩታ ነገር ለብሰው ነው የሚዞሩት። ቅልል ያለ ነው እንትናቸው። Brick ውስጥ አይኖሩም፣ ግንብ ውስጥ አይደለም፣ ጨለማ ውስጥ አይገቡም፣ በባቡር አይሄዱም እና ጥሬ ስጋ ይበላሉ። Probably ይሄ ነገር አግዟቸው ሊሆን ይችላል። They don't have it፣ የለም።
ስለዚህ በደንብ የተጠና documented የሆነ ነገር የለንም ነው የምትለኝ?
የተጠና ሳይሆን ማስረጃ የለንም። Tuberculosis ከጣሊያን ወረራ በፊት እኛ ሀገር ለመኖሩ reported አይደለም። በመጡት የሐኪሞች ሪፖርት ውስጥ የለም።
ስለዚህ ከጣሊያን
የመጀመሪያ ሪፖርቱ የ tuberculosis ጣሊያኖች civilizing mission ብለው ነው የመጡት። አንደኛ sanitation ን እንትን ሊሉ ነው የመጡት። እሱን አሳበው ነው ጦርነቱን የሚያደረጉት። ያለውን የሌለውን በሽታ ሁሉ ጠቅሰዋል። እነኚህ ሰዎች ስጋ ደዌ ብቻ አይደለም፣ quarantine ያልሆኑ ወይንም ደግሞ ያልተያዙ ስጋ ደዌ ተጠቂዎች እንደ ልብ እንትን ተበትነዋል። ኬንያ ስጋት ላይ ነው፣ ሱዳን ስጋት ላይ ነው፣ ቀጥሎ እንግሊዝ ስጋት ላይ ነው የሚለው እንዳለም ሆኖ ግን ጥሬ ስጋ ይበላሉ። ወደፊት ምን የጤና ችግር እንደሚፈጥሩ አናቅም። በዓለም ላይ የሌላ ሰው ሀገር አልያዛቸውም። የውስጥ እንትናቸውን ይሄ እንትናቸውን በትክክሉ አናቀውም። ገብተን ይሄ የሚያደርጉትን አጓጉል ነገር ማስጣል አለብን። አንዱ civilizing mission ነው የሚባለው ጦርነቱ ራሱ። ይህን እንደ excuse ተጠቅመው ነው የመጡት እና ጦርነቱ ያ ሁሉ የተደረገው at least ሌሎች ብዙ basic መሰረታዊ ምክንያቶች ቢኖሩትም ይሄ ግን ከውጪ ነገሩን justify ለማድረግ ለማስረገጥ የተጠቀሙበት ነበረ። ግን ዶክተር ሰር አላንዶ ካስቴሌኒ ይባላል የጤና ክፍል ኃላፊው። ጣሊያን እንደገባ እስከ 1937፣ ጣሊያን 36 ገብቶ እስከ 37 የጤናው ክፍል ዘርፍ ኃላፊው እሱ ነው። የ20 ገጽ ሪፖርት አቅርቧል። አበሻ ላይ ያሉ የደዌ ዝርዝሮች። Tuberculosis የለም፣ we don't have it። ጣሊያን መጥቶ በወጣ በ6ና በ7 ዓመቱ case ሪፖርቶች መጡ። መድኃኒቱ streptomycin ነው። እኛ ሀገር super expensive ነው። ንጉሱ prescribe እስከ ማድረግ ደረሱ። እንትን በሱ ስትጠቂ የምትለምኝ እሳቸውን ነው እንዲገዛልኝ ከመድኃኒት ግምጃ ቤት እንትን ተፈቅዶ 2000 ምንም ተወጥቶ ለሳቸው ይገዛለት ለእንትና ይገዛ ንጉሱ ያዘዙበት prescribe ያደረጉበት archive አለ totally።
Document አለ። ግን ብዙ ሰው ገደለ።
No፣ ምንድን ነው የሆነው መሰለሽ፣ መጀመሪያ እንደተያዙ 120 ምናምን ሪፖርት ነው፣ የሆስፒታል ሪፖርት ነው የመጣው። አንድ የተወሰኑ ሆስፒታሎች አሁን ጣሊያንም የጀመራቸው አሉ። የበፊቶቹም ተስፋፍተዋል የተወሰኑት እና 120 እንደዚህ 125 ሰው reported ሆነ እንደዚህ ያለ disease የሳምባ tuberculosis ስም ሁሉ አተውለት።
ሳምባ ነቀርሳ።
ነቀርሳ ኒክሮስ ነው የቃሉ እንትን። ኒክሮስ ቁስል ማለት ነው። እንዳልኩሽ በግዕዝ ቂጥኝ ነው ኒቅሮስ። ኒቅሪስ በአረብኛ ሪ ነው። ኒቅሪስ partial death ነው በግሪክ እና every እንትን necrosis partial death እና እኛ ጋር ሲደርስ እንዲህ ተለዋውጦ ብዙ የቁስልን ነገር ነው የሚያሳየው። ቁስል ከገባ always ኃጢአት ነው፣ ከኃጢአት ጋር ይያያዛል። More ወደ metaphorical እንትን እንጂ ወደ pathological እንትን imply የሚያደርግ ነገር አይደለም። Due to unknown reason ይሄ አሁን ያልኩሽ ምሽሮ አንገት ላይ የሚወጣው እንትን የተወሰኑ የህብረተሰብ category ን ወይ የተወሰነን ጾታ የሚያጠቃ፣ ለምሳሌ ዶክተር ከርክ እዚህ ሸዋ ውስጥ በሚያክም ሰዓት 26 ያከማቸው ሴቶች ነበሩ አንድ ጾታ ወገን ላይ፣ plus እንትን ቆለኞች ነበሩ።
አንገት ላይ
ከይፋትና ከቆላማው ስፍራ የመጡ ናቸው። እንግዲህ ምናልባት ወተት መጠጣትም ሊሆን ይችላል ወይ የሆነ የከብት ዝርያ እዛ አካባቢ በዚህ እንትን affected የሆነ ሊሆን ይችላል። Nobody knows it። ግን አንድን category አንድን እንትን ያጠቃል። ወደ ሳምባ የመሄዱን ነገር ነው እርግጠኛ ማንሆነው። ወደ ሳምባ የሄደው የመጣው ወይ በጣሊያኖች ነው ወይ ደግሞ ከጣሊያኖችን አስወጥተው እንግሊዞች አብረውን ሲቆዩ ከእንግሊዞች ነው። እና ምንድን ነው የመጀመሪያው reaction ወደ ሀረር መሄድ፣ አየር ቦታ መለወጥ ምናምን ነበረ። እና መጀመሪያው እንትን የዚህ የ mass የሆነ examination የተደረገው በ World Health Organization ነው እና እዛው 1950ዎች ውስጥ ነው። 1950ዎቹ መጀመሪያ 53 በ Europe 53 አካባቢ ነው ይህን mass እንትን አድርገው almost ወደ 600,000 ሰው ትምህርት ቤት ላይ ያሉ ልጆችን እንትን አድርገው በጣም ብዙ ሰው የዚህ tuberculin infected ሆኖ አዎ የተገኘውና የአዲስ አበባ የሳምባ ነቀርሳ መከላከያ ድርጅት የተቋቋመው አሁን አጣና ተራ ያለው ማለት ነው። ከዛ ያ እየታየ አሁንም chronic እንትን የሆኑት እየሰፋ እየሰፋ ሲሄድ ሆስፒታሎች ጋር አስተኝቶ ማሳከም እየከበደ ሲመጣ የራስ አበበ አረጋዊ ርስት ላይ የአቡነ ጴጥሮስ ሆስፒታል የተከፈተው ለ sanatorium ለ tuberculosis እንትን የተከፈተው። ግን ከጣሊያን ጊዜ አንድ ሌላው እንትን ይሄ የ medical laboratory የ National Medical Laboratory መጀመሪያ የተከለው ጣሊያን ነው። እዚህ ወደ ቦርቸሌ አካባቢ ነበር፣ እዚህ ካሳንቺስ። በኋላ ተነስቶ ወደ እንትን ሄደ፣ ሜክሲኮ አካባቢ ሄደና ከሜክሲኮ እነ የክቡር ይልማ ደሬሳ ያሉበት አንድ ቦርድ ተቋቁሞ እነ ማህተመ ስላሴ ያሉበት ብሔራዊ ላቦራቶሪ ያስፈልጋል፣ በጣም አስፈላጊ ነው። የት ቦታ ይቋቋም ሲባል አራት አምስት ቦታዎች ተወሰዱ። አንዱ ሚኒሊክን ነበረ nominate ያደርጉት ራሳቸው ይልማ ደሬሳም ቢሆኑ ያሉት እሱን ነበረ። አንደኛ ፈራርሷል፣ ያን upgrade ማድረግ ነው። ሁለተኛ በደንብ የተለመደ እንትን ቦታ ነው በሚል ነው። አይ የለም ወደ ተፈሪ መኮንን ሆስፒታል ይሄድ ተባለና ፓስተር የተባለው ተፈሪ መኮንን ሆስፒታል ነው። የ Swedish የ mission ሆስፒታል ነው። ዶክተር ላምቤ ያቋቋመው ነው። እዛ ውስጥ እንዲገባ ተደረገ እና ይሄ በተደረገ በአመቱ ወይ በ2 አመቱ ይዞታውን ያስፋ። አንደኛ አንዱ እንደውም ይዞታው እንዲስፋፋ ካስፈለጉት ነገሮች አንዱ tuberculosis ነው እና የ tuberculin እንትን ክትባት ማምረቻም ያስፈልጋል፣ እየተስፋፋ ነው። ሁለተኛ DDT malaria ንና ሌላውንም produce እንዲያደርግ፣ ሶስተኛ የ anthrax የ smallpox አንዳንድ ክትባቶች በስፋት እንትን እንዲል ተብሎ 300,000 የኢትዮጵያ ብር እሱን ለማስፋፋት ከኢትዮጵያ ወገን ወጥቶ ከፈረንሳይ ወገን የፓስተር ኢንስቲትዩት ፕሮፌሰር ጃኪዩስ ትሮፌል የሚባሉ ሰውዬ ልኮ ተደራድረው 15 ዓመት ይዘውት ነበረ። የተባለውን ያህል ተመርቶ ላይሆን ይችላል። ግን እነ ታይፈስ፣ DDT፣ እነኚህ አሁን ቅማል፣ ሙጃሌ፣ ጅኒ ድራሹን እንትን ጦርነት የተከፈተው ፓስተር እንትን ካለ በኋላ ነው በስፋት
እና ጠፉ።
ከቤተ መንግስት እስከ ገዳም ድረስ ዲዲቲ ከዛ በኪሎ እየተሰጠ እየረጨሽ እነኚህን እንትን ያ በተለይ እነኚህ አዲስ የሚከፈቱ አዳሪ ትምህርት ቤቶች እነሱ እነ ኮተቤ እነ ዊንጌት የወረርሽኝ እንትን ሆነው ነበር at some point።
ስለዚህ በሱ ጠፉ።
በሱ እንዲጠፋ ተደረገ። ግን አሁን ያ another issue ነው። ወደ ህዳር በሽታው ልመልስሽና የህዳር ይሄ አሁን ያልኩሽ ቫይረስ ራሱን ለውጦ በእኛ ሰኔ 1949 ድጋሚ መጣ። Asian flu ነው የተባለው ያኔ።
በአማርኛ ምን አል ነው?
ምንም በአማርኛ ምንም ስም አልወጣለትም። Influenza flu መጣ ተባለ። ያቺ የህዳር ያልኩሽ የህዳር በሽታ bad memory ሁሉም ደጅ ስላለ immediately ምንድን ነው የተደረገው? ባለ ሁለት ደረጃ ኮሚቴ ተቋቋመ፣ national board። የመጀመሪያው national board የጤና ጥበቃ ሚኒስትሩ ክቡር አካለ ሀብተወልድ የሚመሩት፣ ብላታ ዳዊት ዑቅበጊዜ ያሉበት የውጭ ጉዳይ ምክትል ሚኒስትር ናቸው። ማንኛውም ሀገሪቱ ውስጥ ያለ የሕክምና ሙያተኛ እነኚህ ትልልቆቹ ፕሮፌሰር አስራት፣ ያኔ ዶክተር አስራት ወልደየስ፣ ታዬ መኩሪያ፣ ዶክተር ታዬ መኩሪያ ያሉበት፣ እነ ዶክተር ላርሰን የ World Health Organization representative ሆኖ ያለበት የመጀመሪያው level ወደ 24 ያለው ኮሚቴ ተቋቋመ እና shock ነው እንደ ብቅ እንዳለ ህንድ ላይ የህዳር በሽታ ተመልሶ መጣ ተብሎ ይሄ ኮሚቴ ተቋቋመ። ሁለተኛ level ይሄ ዋናው ኮሚቴ ነው። ንዑስ ኮሚቴ በዛ ስር የሙያተኞች ዶክተሮች ብቻ ያሉበት ንዑስ ኮሚቴ ተቋቋመ። ዋናው ኮሚቴ በንዑሳን ኮሚቴዎች ላይ suggestion ላይ base ያደርግና እርምጃ ምን መወሰድ አለበት፣ የበሽታው level ምንድን ነው? የመጀመሪያው ነገር በሽታው ምንድን ነው? Cause ኡ ምንድን ነው? እንዴት ነው የሚጋባው? እንዴት ነው የሚስፋፋው? ማን ነው በምን መልክ ነው የመጀመሪያ የሚሄደውን day in day out እየተገናኙ የቫይረሱ አይነት ከ World Health Organization ዶክተር ላርሰን የ World Health Organization የኢትዮጵያ representative ነው። ከሱም side በሽታው ይሄ ነው አመሉ፣ በዚህ ነው እንትን የሚለው፣ mild ነው፣ በእንዲህ ነው የሚጋባው፣ በመርከብ ነው የሚስፋፋው፣ በምናምን ተብሎ በደንብ ተጠንቶ ከታወቀ በኋላ ቅድመ ጥንቃቄ ምንድን ነው የሚያስፈልገው? ድንበር ይዘጋ ወይ? አሁን እንደምታዩ እንደ ጣሊያን እንደ block እናድርገው ወይ? Block የምናደርገው risk ኡ ምንድን ነው? የበሽታው ጸባይ ከ block ከማድረግ ጋር እንዴት ሊሄድ ይችላል ተብለው የድብድብ ያህል አንደኛ የ World Health Organization ኑ ሁል ጊዜ ቀላል ነው፣ እንትን ነው ነው የሚለው። እና አስራት ይሄንን የሚቀበሉ ሰዎች አይደሉም። Equally አብረው ያንን knowledge ኤምባሲዎች፣ በየሀገሩ ያሉት ኤምባሲዎች በአንደኛ ደረጃ ተጠንቀቅ እንዲሆኑ ብላታ ዳዊት ራሳቸው እምሩ ነበሩ። ልዑል እምሩ የህንድ አምባሳደር፣ እሳቸው በመጀመሪያ ደረጃ every day report፣ ምን ያህል ሰው ሞተ፣ እንዴት ነው የሚጋባው፣ እንዴት ነው የሚሄደው፣ ምን እርምጃ ይወሰድ፣ እያንዳንዱ ኤምባሲ ሪፖርት እየተደረገ ለንዑስ ኮሚቴው እየቀረበ፣ ንዑስ ኮሚቴው ለዋናው ለጤና ጥበቃ ሚኒስትሩ ለሚመሩት ይሄ የ24 ወይ 20 ምናምን ሰዎች ዋናው ኮሚቴ ቀርቦ ቅድመ ጥንቃቄ ድንበር መዝጋቱ እንደማያስኬድ አወቁት።
ሪፖርት ይልካል።
Easily ምንም ነገር ሊያመጣው ይችላል። ድንበር መዝጋቱ አያዋጣም። እዚህ ኮሚቴ ውስጥ ምልሽ አቪዬሽኖች አሉበት። ክቡር ተፈራ ድጋፌ ራሳቸው፣ እሳቸው ያኔ የአቪዬሽን ዳይሬክተር ነበሩ። የአገር ግዛት ሚኒስቴር የደህንነት ክፍሉ ኃላፊ አለበት። ፖሊስን ያዛል። እያንዳንዱን የሀገሪቱን ንቅናቄን በጠረፍ ሀገር ያሉትንም ሆስፒታሎች በሙሉ ይሄንን alerted ሆነው እንዲጠብቁ የሚያደርገው እሱ ነው። እና ይሄንን ነገር ከተደረገ በኋላ ሁለተኛው level ያውቁታል የበሽታውን አደገኝነት፣ የሚስፋፋበትን መንገድ። ይሄ አሁን የምልሽ የ Asiatic flu H2N2 የሚሉት ነው። አሁን technically የሚጠሩት ነው። Mutate ያደረገ ያው ነው፣ ያው እንትን ሆኖ በጣም ተስፋፊ ኃይለኛ የሆነው እንትን ነው። እና መድኃኒት ከተገዛ ምን ምን መድኃኒት ራሳቸው እነኚህ ሙያተኞቹ prescribe ተደርጎ ከተስፋፋ የት የት የህብረተሰብ ክፍል more vulnerable ነው እና ምን መደረግ አለ እና የኢትዮጵያ ሬዲዮንም በሙሉ ከዛ ጋር attached እንዲሆኑ ተደርጎ ህዝቡን አዲስ በሽታ እየመጣ እንደሆነ ወደ 5 ሚሊዮን ብር፣ ያኔ ብዙ ብር ነው፣ መድኃኒት ወጪ ተደርጎ ተገዝቶ በየንትን አስፕሪን፣ እነኛ antipain ኦች፣ sulfa drug ኦች የ5 ሚሊዮን እንግዲህ በዛ ዘመን በጣም ብዙ ብር እንትን ነው እና ተገዝቶ ለእያንዳንዱ ሆስፒታል ተሰራጭቶ ግብረ ኃይል ተደራጅቶ ነው የተቀበሉት። ኢትዮጵያ ሰኔ 21 ደረሰ የመጀመሪያው victim አዲስ አበባ ላይ። ይሄም አቅልለሽ አትዩ፣ ኢንፍሉዌንዛ flu ነው። እንደዛኛው አይሆንም። ያኔ ድርጅትም የለንም፣ መዋቅርም የለንም። እንዲሁ በግላጭ ነው የተገኘ።
ይሄኛው ዝግጅት ነበረው።
ይሄኛው በደንብ ተደራጅቶ ነው የጠበቁት፣ አቀባበልም የተደረገለት። ስለዚህ የመጀመሪያው እንትን እንዳለ every እንትን handle ተደርጎ ወደ 30,000 ሰው ነው infected የሆነው ያኔ እዛ አካባቢ ነው the whole ያለው ሪፖርት። Probably 1,000 ሰው ገሏል።